ሩሲያ ትዕግስት ያልቀዋል አለች። አደገኛ ሚሳይሎቿን እያሰማራች ነው። ታሪካዊ ስምምነት ፈርሷል። በፈረንጆቹ 1987 አሜሪካና ሩሲያ ዓለምን ከኒውክሌር ስጋት ለመጠበቅ በተለይም አውሮፓን ማዕከል ያደረገ ስምምነትን ፈጽመው ነበር። በ2019 ግን አሜሪካ ከዚህ ስምምነት መውጣቷን ይፋ ስታደርግ፣ ሩሲያ ግን ስምምነቱን አክብራ ለዓመታት ተጉዛ የቆየ ሲሆን አሁን ላይ ግን ትዕግስት ያብቅቷል ያለችው ሩሲያም ከስምምነቱ መውጣቷን ገልጻለች። ለመሆኑ ይህ ስምምነት ምንድን ነው? ሩሲያ ከስምምነቱ በመውጣቷስ ምን ይከሰታል? የሩሲያ ቀጣይ እርምጃስ ምንድን ነው? ሰላም ጤና ይስጥልን የተከበራችሁ የሰሞንኛ ቤተሰቦች እንደምን አላችሁ? በዛሬው ጥንቅራችን ከላይ ላነሳናቸው ጥያቄዎች ምላሽ የሰጠን አዲሱን የሩሲያ ሚሳይል ስትራቴጂ እንመለከታለን። አብራችሁን ቆዩ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።
በፈረንጆቹ የዘመን ቀመር በ1987 የተፈረመውና አውሮፓን ከኒውክሌር ጦርነት ስጋት ለዓመታት የታደገው የ INF ወይም Intermediate Range Nuclear Forces ስምምነት በ2019 በአሜሪካ ውሳኔ ፈራርሷል። ከዛን ጊዜ ጀምሮ ሩሲያ የአሜሪካን እርምጃ አልከተልም በማለት ተመሳሳይ ሚሳይሎችን ላለማምረትና ላለማሰማራት የአንድ ወገን የሞራል ገደብ በራሷ ላይ ጥላ ቆይታለች። ባለፈው አርብ የሩሲያው የውጭ ጉዳይ ሚኒስትር ያንን በራሷ ላይ የጣለችውን ገደብ ሙሉ በሙሉ ማንሳቷን በይፋ አውጇል። ይህ ውሳኔ እንደ ሩሲያ ባለሙያዎች ገለጻ ለረጅም ጊዜ ሲጠበቅ የነበረ፣ በቴክኒክ የዘገየና በስትራቴጂካዊ መልኩም አይቀሬ ነበር። የሩሲያ የውጭ ጉዳይ ሚኒስትር መግለጫ የውሳኔውን ምክንያት በግልጽ ያስቀምጣል። የጣልነው ገደብ ቅድመ ሁኔታ ነበረው። ይኸውም አሜሪካ ተመሳሳይ የጦር መሳሪያዎችን በድንበራችን አቅራቢያ እስካላሰማራች ድረስ ነበር ይላል መግለጫው። ያ ቅድመ ሁኔታ ግን አሁን ተጥሷል። ሩሲያ በውጭ ጉዳይ ሚኒስትሯ በኩል የታይፎን ሚሳኤል ማስወንጨፊያ በፊሊፒንስ ውስጥ ለልምምድ በሚል ሰበብ እንዲተከል መደረጉና ከዚያ በኋላም አለመነሳቱ፣ የፒአርኤስኤም ሚሳኤል ሙከራ በአውስትራሊያ መካሄዱ፣ የኤስኤም 6 ሚሳኤሎች በጀርመን ውስጥ በ2026 ሊተከሉ መታቀዱን በመጥቀስ እነዚህ ሁሉ ድርጊቶች የሩሲያን ደህንነት በቀጥታ የሚፈታተኑ ናቸው ብላለች። የወታደራዊ ተንታኙ ኢልያ ክራሚኒክ እንደሚሉት የፖለቲካው መግለጫ አስቀድሞ በመሬት ላይ የተለወጠውን ወታደራዊ ሁኔታ የሚያንጸባርቅ ነው ይላል። ገደቡ በመነሳቱ ሩሲያ አሁን የመካከለኛና የአጭር ርቀት ሚሳይሎችን የማምረትና የማሰማራት ስራዋን በፍጥነት ታጠናክራለች ተብሎ ይጠበቃል። የዚህ አዲስ የጦር መሳሪያ ትውልድ ማዕከል ኦርሽኒክ የተሰኘው ሃይፐርሶኒክ ሚሳኤል ነው። ሚሳኤል የሶቪየት ዘመን ዝነኛ የነበረውን ኤስኤስ 200 ፒዮነር ሚሳኤል ተተኪ ተደርጎ ይታያል። የመጀመሪያዎቹ በብዛት የተመረቱት ሚሳኤሎችም ለጦር ሰራዊቱ መሰጠት መጀመራቸው በቅርቡ ተገልጿል። ከዚህ በተጨማሪም የካሊበር እና ጺርኮን ሚሳኤሎች፣ ለመሬት ተስማሚ የሆኑ ስሪቶች እንዲሁም አዳዲስ የኢስካንደር አይነቶች ወደ ጦሩ ይቀላቀላሉም ተብሎ ይጠበቃል። ባለሙያዎች እንደሚሉት ከኔቶ ጋር በሚያዋስኑት በሰሜን ምዕራብና በደቡባዊ ሩሲያ እንዲሁም በቤላሩስ እነዚህ ሚሳይሎች ሊተከሉም ይችላሉ። የሩሲያ ውሳኔ የቀዝቃዛው ጦርነት አስፈሪ ትውስታ የሆነውን የዩሮ ሚሳይል ቀውስ ወይም Euro missile crisis በድጋሜ ቀስቅሶታል። ይህም ማለት የኒውክሌር አቅም ያላቸው መካከለኛ ርቀት ሚሳይሎች በአውሮፓ ምድር ላይ እንደገና የመተከል ዕድላቸውም ሰፍቷል። አሁን የምናየው የሁለትዮሽ የጦር መሳሪያ እሽቅድድም አይደለም ይላል ተንታኙ ዲሚትሪ ስቲፋኖቪች። ይህ በርካታ ሀገራት የሚሳተፉበትና ከዚህ ቀደም አደገኛ ተብለው የተተዉትን የጦር መሳሪያዎች እንደገና የሚያቅፉበት ሁለገብ የሆነ መፋጠን ነው ይላል። ይህ አዲስ ምዕራፍ በተለይ በዩክሬን ጦርነት ላይ ቀጥተኛ ተጽዕኖ ይኖረዋል ተብሎም ይገመታል። ሩሲያ አዲሶቹን ሚሳይሎቿን በዩክሬን ወሳኝ መሰረተ ልማቶች ላይ በውጊያ ልምምድ ልትሞክራቸው እንደምትችል ባለሙያዎች ስጋታቸውን ይገልጻሉ። ከቀዝቃዛው ጦርነት በኋላ የነበረው የእርስ በርስ መተማመንና ገደብ ዘመን አብቅቷል።
አሁን የዓለም ፖለቲካ ወደ አዲስ የወታደራዊ ቴክኒክ ፉክክርም ምዕራፍ ገብቷል። የመጨረሻው መልእክትም ግልጽ ነው። የበቀል እርምጃ ወይም deterrence ተመልሷል። እናም ትርጉሙ እንደ አዲስ እየተጻፈ ነው። የሩሲያ የሚሳይል ስትራቴጂ ለውጥ። ሩሲያ ከአሜሪካ ጋር ከነበራት ስምምነት በይፋ መውጣቷን ተከትሎ አሁን ላይ ከመሬት የሚተኮሱ የአጭርና መካከለኛ ርቀት ሚሳይሎችን ወደ ማምረቱ በይፋ ተመልሳለች። የሩሲያ ትኩረት ታዲያ ሚሳይሎቹን ከማምረት ባለፈም ቀጣይ የሚሳይሎቹን ማረፊያና መትከያ ቦታዎች የመምረጥ እርምጃንም ያካትታል ተብሏል። ከዚህ ወዲህም ሩሲያ በሰሜን ምስራቅ የአገሪቱ ክፍሎች ላይ ሚሳይሎችን በመትከል እንደ ሳን ፍራንሲስኮ ያሉ የአሜሪካን ከተሞች ኢላማ ለማድረግ ወስና የነበረ ሲሆን፣ አሁን ላይ ግን ሩሲያ ሚሳይሎቿን ሰሜን ምዕራብና ደቡባዊ ክፍሎቿ ላይ በመትከል ከአሜሪካ ይልቅ በቅርበት ያሉ የኔቶ አባል ሀገራትን ኢላማ ልታደርግ ትችላለች ተብሏል። ሩሲያ ባላስቲክ፣ ሃይፐርሶኒክ እና ክሩዝ ሚሳይሎችን ማምረቷን በፍጥነት የምታጠናክር ሲሆን ለአየር መከላከያ ክፍሏን ብቻ ሳይሆን ለምድር ኃይልና የባህር ኃይሎቿ ጭምር አዳዲስ የምታመርታቸው ሚሳይሎች የማከፋፈል እድሏም ሰፊ ነው። በ2005 መጨረሻ ላይ ሩሲያ በሁሉም አቅጣጫ በሚሳይል አቅሟ የምትጠናከር ሲሆን አዳዲስ የሚሳይል ብርጌዶችም በሀገሪቱ ውስጥ መፈጠራቸው አይቀሬ ነው። በተጨማሪም ሩሲያ ከጎረቤቶቿና ከቅርብ አጋሯ ቤላሩስ ጋር ባደረገችው ስምምነት መሰረት ሩሲያ ሚሳይሎች በቤላሩስ ውስጥ ተተክለው ልንመለከታቸው እንችላለን። አውሮፓን ስጋት ውስጥ የከተተው እርምጃ፣ ቀዝቃዛው ጦርነት ዳግም እያንዣበበ ነው። ሩሲያን ከአሜሪካ ጎራ ለያይቶ የተለያዩ ሀገራትንም አሰልፎ ለዓመታት የቆየው የቀዝቃዛው ጦርነት ዳግም ሊጀመር ይመስላል። እንደ ከዚህ ቀደም ሁሉ የሩሲያና አሜሪካ ፍልሚያ ዋነኛ መዳረሻው አውሮፓ ሲሆን የተለያዩ የአውሮፓ ሀገራትም ለዚህ ግጭት ተጋላጭ ናቸው። በቀዝቃዛው ጦርነት ወቅትም ሁለቱ ሀገራት ማለትም አሜሪካና ሩሲያ ከረጅም ጊዜ መካረርና መጨቃጨቅ በኋላ ስምምነት ላይ የደረሱ ሲሆን በወታደራዊና ፖለቲካዊ ተንታኞች ዘንድ አዲስ ስምምነት እስካልተፈረመ ድረስ ሌላ መካረርን በአውሮፓ ምድር መመልከታችን አይቀሬ ነው ይላሉ። ከአሜሪካ ውጭ ግን ከሩሲያ ጋር መልካም ግንኙነት የሌላቸውና የአሜሪካ ወዳጅ የሆኑት ጃፓንና ደቡብ ኮሪያም በተመሳሳይ አዳዲስ የመካከለኛ ርቀት ኒውክሌር ተሸካሚ ሚሳይሎችን እየተከሉ ይገኛል። እነዚህ ሚሳይሎች በጥልቀት ገብተው መምታት መቻላቸው፣ ፍጥነታቸውና ኢላማቸውን በአግባቡ መምታታቸው አደገኛ የሚያደርጋቸው ሲሆን አሁን እየተደረገ ባለው የሩሲያና ዩክሬን ጦርነትም በቅርቡ ልንመለከታቸው እንደምንችል ምልክቶች ታይተዋል። ከቀዝቃዛው ጦርነት በኋላ ቀርቷል የተባለው የሩሲያና አሜሪካ የጦር መሳሪያ ማምረት እሽቅድድምም ዳግም መጀመሩን በይፋ የተመለከትን ሲሆን አዳዲስ ምርቶችን በቅርቡ ልናይ እንችላለን። ሩሲያን ውሳኔ ላይ ያደረሰው የአሜሪካ ትንኮሳ። ሩሲያ በይፋ ከአሜሪካ ጋር ከነበራት ስምምነት ብትወጣም ከስምምነቱ ልትወጣ እንደምትችል የሚያሳዩ በርካታ ምልክቶች አስቀድመው ታይተዋል። ከሁሉም በላይ ግን የአሜሪካ ሚሳይሎችን በተለያዩ ሀገራት መትከል አንዱ ነበር። አሜሪካ በ2019 ከስምምነቱ ከወጣች በኋላ ወደ ተግባራዊ እንቅስቃሴ ግን የገባችው በፈረንጆቹ 2021 ላይ ነበር። በወቅቱም አሜሪካ Multi-Domain Task የተሰኘውን ዘዴ በመጠቀም የረጅም ርቀት ሚሳይሎችን ከአውደ ውጊያ ጋር ለማጣመር የሚያስችል ልምምድን አድርጋለች። ታይፉን የተሰኘውን የሚሳይል ማስወንጨፊያ የተጠቀመችው አሜሪካ ቶማሃውክ ክሩዝ ሚሳይሎችንም በወቅቱ ሞክራለች። አሜሪካ በጃፓን ሶስት ቦታዎች በተለይም በናንሲ ወደብ፣ ካጎሽማና ኦኪናዋ ቦታዎች ላይ ሚሳኤል የማስፈር እቅድ አላት መባሉ የተሰማው በ2022 ነበር። ከዚህ በተጨማሪም በሌላኛዋ የኤስያ ሀገር ፊሊፒንስ አጭርና መካከለኛ ርቀት ሚሳይሎችን የማጥመድ እቅድ እንዳላትም ተጠቅሷል። ይህን ተከትሎ ሩሲያ በቶኪዮና ዋሽንግተን እቅድ እንደሚያሳስባት አስታውቃ ነበር። ቀጣዩ የጥፋት መሳሪያ። የሩሲያና አሜሪካን ስምምነት መፍረስ ተከትሎ ሩሲያ በቀጣይነት ኦርሽኒክ የተሰኘውን አደገኛ ሚሳኤል በገፍ ልታመርት እንደምትችል ይገመታል። ሩሲያ ወደ ዩክሬን የተኮሰችው ኦርሽኒክ የተሰኘ ሚሳኤል በርካታ የአውሮፓ ሀገራትን በ20 ደቂቃ ውስጥ መምታት የሚችል ነው ይባልለታል። አሜሪካና ሌሎች የኔቶ አባል ሀገራት ለዩክሬን የረጅም ርቀት የጦር መሳሪያዎችን መስጠታቸውን ተከትሎ ኪየቭ ሞስኮን 2004 መጨረሻ ላይ አጥቅታለች። ይህን ተከትሎ ሩሲያ ኦርሽኒክ በተሰኘ አዲስ አህጉር አቋራጭ ሚሳኤል ዩክሬንን መታለች። የአሜሪካ ጦር በዚህ ሚሳኤል ዙሪያ እንደገለጸው ሚሳኤሉ አዲስና አህጉር አቋራጭ የኒክሌር አረር መሸከም የሚችል ነው ብሏል። ሩሲያ ሚሳይሉን የተኮሰችው ለሙከራ ጭምር እንደሆነ ያሳወቀው የአሜሪካ ጦር ሚሳይሉ በቀጣይ የመሻሻል እቅድ እንዳለውና ሞስኮ ይህንን ሚሳይል በብዛት ሊኖራት እንደሚችልም ገልጸዋል። በካሊፎርኒያው ዓለም አቀፍ ጥናት ባለሙያ የሆኑት ጄፍ ሉዊስ በጉዳዩ ዙሪያ ለጋርዲያን ጋዜጣ እንደተናገሩት የሩሲያ አዲሱ ሚሳኤል አሜሪካና ጀርመን በ2026 የረጅም ርቀት ሚሳኤል ማዕከል ለማቋቋም ላቀዱት ምላሽ ሊሆን እንደሚችል ገልጸዋል።
የብሪታንያ ጦር በበኩሉ የሩሲያ አዲሱ ሚሳኤል አውሮፓን ኢላማ ለማድረግ ተብሎ የተሰራ እንደሆነም ገልጿል። ከደቡብ ሩሲያ ወደ ዩክሬን የተተኮሰው ሚሳኤል ብሪታንያ ለመድረስ 19 ደቂቃ፣ ጀርመን ለመድረስ 14 እንዲሁም ፖላንድ ለመድረስ 8 ደቂቃዎች ብቻ በቂ መሆናቸውን አርቲ ዘግቧል። ከዚህ በተጨማሪም በ40 ደቂቃዎች ውስጥ በአሜሪካ ያሉ ኢላማዎችን መምታት እንደሚችልም ይነገርለታል። ይሄን አደገኛ መሳሪያ የታጠቀችው ሩሲያ ታዲያ በቀጣይነት ተጨማሪ ሚሳይሎችንም ለዓለም ልታስመለክት ትችላለች። የተወደዳችሁ የሰሞንኛ ቤተሰቦች፣ የዛሬ ጥንቅራችን ይህንን ይመስላል። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰቡን ሰናይ ጊዜ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።